بسم الله الرحمن الرحيم. الحمد لله رب السماوات والأرض رب العالمين. أحمده سبحانه له الكبرياء في السماوات والأرض وهو العزيز الحكيم. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، نبي تحلى بالفضائل وكان ذا خلق عظيم. اللهم صل وسلم وبارك على عبدك نبينا محمد وعلى آله وأصحابه ومن تبعهم إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ ወንድሞቼ? ሰላት የሁለት ሀገር መብራት የተሰኘው ትምህርታችን ኢንሻአላህ ዛሬም ክፍል 7 ላይ ደርሷል። የዛሬው ትምህርታችን አሰላህ አሰላህ ትልቅ ነቢያዊ ጥሪ የተሰኘ ትምህርታችን ኢንሻአላህ ዛሬ የነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ የዱንያ ላይ ጥሪያቸው፣ አላሁ አክበር፣ የመጨረሻ ዱንያ ላይ የተናገሯት ንግግር አሰላህ አሰላህ፣ አላሁ አክበር፣ ወማ መለከተ አይማኑኩም። ታላቁ ነቢይ እንጨት ደረቅ እንጨት ሳይቀር ያለቀሰላቸው፣ ከእስልምና ውጭ ያሉ የእስልምና ሃይማኖት ተከታይ ያልሆኑ ሰዎች የምድራችን ባለ ምርጡ ስብዕና ብለው የመሰከሩላቸው ታላቁ ነቢይ ኡመቲ ኡመቲ እያሉ ሁሌም ይጨነቁ የነበሩ ታላቅ ነቢይ የግል ሕይወታቸው ሳያሳስባቸው ዘመናትን ለኡማው እየሰሩ ያለፉ ታላቅ ነቢይ የመጨረሻ ጥሪያቸው ሰላት ሰላት የሚል ነበር። ኢንሻአላህ እስኪ ዛሬ የምናየዋለን እኛ። إن من أكبر المصائب وأجلها وأعظمها وأشدها مصيبة الأمة بوفاة النبي الكريم عليه الصلاة والسلام الذي من الله على الأمة ببعثته። እንግዲህ በጣም ትልቅ፣ በጣም ከባድ፣ በጣም አስቸጋሪ ትልቅ ፈተና ይቺ ኡማ ያጋጠማት የነቢዩ ዓለይሂ ሰላቱ ወሰላም ህልፈት ነው። ለአንድ ሙእሚን ትልቅ ፈተና ተብሎ የሚወሰደውም ይሄ ጉዳይ ነው። ይሄ ኡማ ከተፈተነባቸው ታላላቅ ፈተናዎች መካከል እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሞት ነው። ትልቅ ትልቅ የሐዘን ደመና አጥሎበት ነበር ይሄ ኡማ። ነገር ግን አልሐምዱሊላህ የእሳቸውን አስተምህሮት እኛ ዘንድ ድረስ ይደርስ ዘንድ ታላላቅ ሰሓባዎቻቸው እነ ዑመር ነቢዩ ዓለይሂ ሰላቱ ወሰላም ሙቷል የሚለኝ ሰው ካለ አንገቱን ነው የምበጥሰው የሚሉበት አጋጣሚ ነበረ። በተጨባጭ ታይቷል ይሄ ነገር። ግን ያው መቼም ክፍተት የሚሞላ ሰው አይታጣም። ይሄንን ትልቅ ሙሲባ ለጊዜውም ቢሆን ተቆጣጥሮ ኡማውን አንድ ማድረግ የሚችል ሰው አልጠፋምና አላህ ስብሓነሁ ወተዓላ ለዚህ ታላቅ ሚና ታላቁን ሰሐባ ታላቁን ኸሊፋ አቡበክርን ረዲየላሁ ዐንሁ አወጣለት ማለት ነው ከነቢዩ በመቀጠል። ስለዚህ ትልቁ ፈተና ለዚህ ኡማ የነቢዩ ዓለይሂ ሰላቱ ወሰላም ሞት ነው። ወካነ ደሊለሁም ኢለል ጀና። ለምን ነቢዩ ዓለይሂ ሰላቱ ወሰላም የኛ ወደ ጀነት የሚመሩን ሰው ነበሩ። ወቃኢደሁም ኢላ ኩሊ ፈዲለቲን ወኢማመሁም ፊ ኩሊ ኸይር። ነቢዩ ዓለይሂ ሰላቱ ወሰላም ወደ ምርጥ ነገሮች የሚመሩ ኸይር የተባለ ነገር ሁሉ ያመላከቱን እሳቸው ናቸው። እኔና አንቺ ዛሬ ይሄንን የምንማማርበትን መድረክ ያመቻቹልን ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ናቸው። እስኪ ሁላችንም ባለንበት አንዴ በታላቁ ነቢይ ላይ ሰላት እናውርድ።
اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ለዚህም ነው እንግዲህ አላህ ስብሓንሁ ወተዓላ በሱረቱል አሕዛብ አንቀጽ 21 ላይ ምን ይላል? ለቀድ ካነ ለኩም በእርግጥም ለእናንተ አለላችሁ ፊ ረሱሊላሂ በአላህ መልእክተኛ ማለት ነው በሙሐመድ አላችሁ፣ ከሙሐመድ ታገኛላችሁ እያለ ነው አላህ። ምንን? ኡስወቱን ሐሰነቱን አይ ቁድወቱን ሳሊሐቱን፣ best model ማለት ነው። ምርጥ ምሳሌን አርአያነትን ታገኛላችሁ ከሙሐመድ እያለ ነው ሰለላሁ ዐለይሂ ወሰለም። ለምን? ሊመን ካነ ለሚፈልግ የርጁላሃ አላህን ለሚፈልግ ሰው ወልየውመል አኺራ የመጨረሻውንም ቀን ለሚፈልግ አኼራን ለሚፈልግ ሰው ሙሐመድ ምርጥ ምሳሌው አርአያው ነው ይላል አላህ። ወዘከረ ላህ ከሲራ አላህን በብዛት ለሚያዋሳ ሰውና የመጨረሻውን ቀን ለሚፈልግ ሰው ዛኪር ለሆነ ሰው ነቢዩ ዓለይሂ ሰላቱ ወሰላም ምርጥ አርአያው ናቸው ይላል። አላሁ አክበር። አላህ የእሳቸውን መንገድ በተግባር የምንተረጉመው የምንከተለው አላህ ያድርገን። ወፊል ሐዲስ አልዓዚም ዒበሩን ከሲረቱን ወዱሩሱን ዐዲደቱን የንበጊ አን ነቂፈ ዒንደሃ። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም እጅግ በርካታ ሐዲሶች መካከል ቆም ብለን የምናስተነትንበት አንድ ሐዲስ እናያለን ዛሬ በጋራ። ومن أعظم ذلك ما يتعلق بشأن الصلاة። ከነዚያ ታላላቅ ሐዲሶች መካከል እንግዲህ ዛሬ ሰላትን የተመለከተው እናያለን። ወበያኒ መካነቲሃ የሰላትን ደረጃ የሚያሳይ ነው። وهو دروس بليغ وعبرة مؤثرة مستفادة من هذا الحديث العظيم والمصاب الجليل إن شاء الله። ከዚህ ሐዲስ እንግዲህ ትልቅ ትምህርት እንወስዳለን ብዬ አስባለሁኝ። ትልቅ የማስተንተን ደረጃ ላይ የምንደርስበት ነው። ጥቅሙም እጅግ ስር የሰደደና ትልቅ ተጽዕኖ መፍጠር የሚችል ነው። ይህ ሐዲስ አእምሮ ላለው ሰው ሊኡሊል አልባብ አእምሯችንን ማሰራት አለብን። እኛ ሰው ልጆች ነን። የታላቁ ነቢይ ለሰላት ያላቸው ትኩረት በመጨረሻው የዱንያ ቆይታቸው ላይ ሰላት ነበር አሳሳቢ ጉዳያቸው። ወይኔ ልጄ፣ አይ ቤት ሚስቴ፣ ወይኔ አባቴ፣ ወይኔ እናቴ አልነበረም ያሉት ታላቁ ነቢይ። እኛ የእርሳቸው ተከታይ ነን የምንላቸው ምርጡ ነቢይ የዱንያ የመጨረሻ የስንብት ሁኔታቸው ምን ይመስላል? ሐቂቃ ሊያስተምረን ይገባል። ሰላት በዛች ቅጽበት ሰዓት አልተረሳችም። አላሁ አክበር። እኔና አንቺ ግን እንኳን ሰከረተል መውት ላይ ሆነን አይደለም ትንሽ ስንታመም አላሁ አክበር አላሁ አክበር ብዙ ነገሮችን ነው የምንቀባጥረው። ለቀድ ካነት አኺረ ሰላትን ሰላሃ ነቢዩና ሰለላሁ ዐለይሂ ወሰለም ቢልሙእሚኒነ ሰላቱ ዙህሪ ሚን የውሚል ኸሚስ። ነቢዩ ዐለይሂ ሰላቱ ወሰላም ሙእሚኖችን ለመጨረሻ ጊዜ ያሰገዱት ሰላት ምን እንደሆን ታውቂያለሽ እህቴ? ሐሙስ ቀን ዙህር ሶላትን ያሰገዱት። ለቀድ ካነት ነበረች አኺረ ሰላቲን የመጨረሻ ሰላታቸው ሰላሃ የሰገዷት ነቢዩና ዐለይሂ ሰላቱ ወሰላም ቢልሙእሚኒነ ሰላተ ዙህሪ ሙእሚኖችን ያሰገዱት የመጨረሻ የዱንያ ቆይታቸው በጀማዓ ሚን የውሚል ኸሚስ የሐሙስ ቀን ማለት ነው የዙህር ሰላትን ነበር። ኢሽተደ ብሂል ወጀዑ ህመሙ በረታባቸው። ፈበቂየ አያመን ሰላሰተን 3 ቀን ድረስ ቆዩ።
አላሁ አክበር። ታላቁ ነቢይ ታመው፣ አላሁ አክበር፣ ላ የተመከኑ ሚን አልኹሩጅ ኢላ ሰላት ሚን ሽደት ልወጅዕ፣ ከህመማቸው የተነሳ ወደ ሰላት መውጣት አልቻሉም። ወህየ የውመ ልጅሙዓቲ፣ ጅሙዓ ቀን ነበረ። ወሰብት ወልአሐድ፣ ሶስት ቀን ማለት ነው መውጣት አልቻሉት። ጅሙዓን፣ ቅዳሜን፣ እሁድን መውጣት አልቻሉም። ሐሙስ የመጨረሻውን የዙህር ሰላትን ሙእሚኖችን አሰግደው እቤታቸው ቀሩ። ታላቁ ነቢይ اللهم صل وسلم على محمد። وكان ينوب عنه في الصلاة وإمامة المسلمين أبو بكر الصديق رضي الله عنه። እሳቸውን በዚህ ቀን መውጣት ስላልቻሉ አቡበክር ይተኳቸው ነበረ። ወፊ ፈጅር የውም ልእትነይን፣ ቅዳሜ ቀን ፈጅር ላይ፣ አልየውም አለዚ ትውፊየ ፊህ፣ አላሁ አክበር፣ የሞቱበት ቀን ነው። የቀን ሰኞ ቀን። ከሸፈ ሲትረ ሑጅሪሂ፣ መጋረጃቸውን ገለጥ አደረጉና በስስት አዩ ምእመናኖችን። አላሁ አክበር። ሊዩልቂየ ነዝረተን ዐላ አስሓቢህ፣ እይታቸውን ለመወርወር ገለጥ አደረጉና በስስት ሰሓቦቻቸውን አዩ። هي ነዝረተ ልወዳዕ፣ የስንብት እይታ ነበረ። በስስት አዩአቸው። ትልቁን ሪሳላ አሸክመው አደራውን ጥለው ሊሰናበቷቸው ማለት ነው። ወማ አዕዘመሁ ሚን አልወዳዕ። አላሁ አክበር። ምን ትልቅ የሆነ ስንብት ነው! ምን ትልቅ የሆነ ስንብት ነው! روى البخاري ومسلم في صحيحيهما عن أنس بن مالك رضي الله عنه أن أبا بكر كان يصلي لهم في وجع النبي صلى الله عليه وسلم الذي توفي فيه። አቡበክር ነበሩ ነቢዩ ዓለይሂ ሰላቱ ወሰላም ታመው ምእመናኖችን ሰሓቦችን የሚያሰግዱት የነበረው። ሐታ ኢዛ ካነ የውሙል ኢትነይን ይላል ሐዲሱ፣ በቡኻሪና በሙስሊም የተላለፈ ሐዲስ ነው። ሐታ ኢዛ ካነ የውሙል ኢትነይን፣ ሰኞ ቀን የሆነ ጊዜ፣ እንግዲህ 3 ቀን ያው ጠፍተዋል ብለናል በህመማቸው ምክንያት። ወሁም ሱፉፉን ፊ ሰላቲ፣ ሶፍ ሰርተው እያለ፣ ፈከሸፈ ነቢዩ ሰለላሁ ዐለይሂ ወሰለም ሲትረ ሑጅረቲ የንዙሩ ኢለይና ይላሉ አነስ። መጋረጃውን፣ የቤታቸውን መጋረጃ፣ የክፍላቸውን መጋረጃ ገለጥ አደረጉና እኛን እያዩን ነበር አለ። ወሁወ ቃኢሙን፣ ቆመው አለ። ከአነ ወጅሀሁ ወረቀቱ መስሐፊን፣ ፊታቸው ልክ እንደ ወረቃት የነጣ ነበር አለ። ሱመ ተበሰመ የድሐኩ፣ ፈገግ አሉ የኛ ነቢይ። አላሁ አክበር፣ ፈገግ አሉ አለ። ፈሀመምና አን ነፍተቲነ ሚነል ፈረሒ፣ በቃ ከእርሳቸው ደስታ የተነሳ እኛ ሰላታችን ላይ ሁነን እስከ መፈተን ደረስን አለ። ቢሩእየት ነቢይ ሰለላሁ ዐለይሂ ወሰለም፣ እርሳቸውን በማየት፣ እኛን በማየታቸው፣ እኛ እርሳቸውን እያየን ስንተያይ ሰላት ላይ እሳቸው ሆነው ሲያዩን በቃ መፈተን ደረጃ ደረስን ይላሉ አነስ። ፈነከሰ አቡ በክሪን ዐላ አቂበይህ ሊየሲለ ሰፈ። አቡበክርም ነቢዩ ዓለይሂ ሰላቱ ወሰላም መጋረጃውን ሲገልጡ ሲያዩ ወደ ኋላ አፈገፈጉ። ኢማምነትን ለቀው ወደ ሶፉ ለመድረስ ወደኛ መጡ አለ። ወዘነ አነ ነቢይ ሰለላሁ ዐለይሂ ወሰለም ኻሪጁን ኢለ ሰላቲ፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰላት የወጡ መስሏቸው ጠረጠሩና አቡበክር ወደ ኋላ ፈገፈጉ አለ። ፈአሻረ ኢለይና ነቢዩ ሰለላሁ ዐለይሂ ወሰለም አነ አቲሙ ሰላተኩም፣ ሰላታችሁን ሙሉ ብለው ምልክት ሰጡና አለ። አላሁ አክበር። ወአርኸ ሲትራ፣ መጋረጃውንም ለቀቁት አለ። ፈቱውፊየ ሚን የውሚህ፣ በዚያን ቀን ሞቱ። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ ሙሐመድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ለነተአመል ሙተዒዚነ ወሙዕተቢሪን። እስኪ ከዚህ ምን እንወስዳለን?
ከዚህ የነቢዩ ዓለይሂ ሰላቱ ወሰላም ተግባር እስኪ ምን እንወስዳለን እህቶቼ፣ ወንድሞች ምን ትገነዘባላችሁ ከዚህ? ፈሃ ሁወ ነቢዩና ሰለላሁ ዐለይሂ ወሰለም የንዙሩ ኢላ ኡመቲሂ ፊል መስጂዲ ነዝረተ ወዳዒን። ነቢዩ ዓለይሂ ሰላቱ ወሰላም ስንብታቸውን አሳዩ። ተሰናባች መሆናቸውን በሚያመላክት መልኩ ሰሓቦቻቸውን በእይታ ተለዩአቸው። የንዙሩ ነዝረተን ሂየ ቁረቱ ዐይን ለሁ ዓለይሂ ሰላቱ ወሰላም፣ ለእነርሱ የአይናቸው መርጊያዎች እንደሆኑ ታዩአቸው ማለት ነው። ፈቀድ ካነት ሰላቱ ቁረቱ ዐይኒሂ ዓለይሂ ሰላቱ ወሰላም። ነቢዩ ሰላት የአይናቸው መርጊያ ነበረች። ሰሓቦቻቸውን አዩ። ሰሓቦች ሰላት እየፈጸሙ እያዩ ነው መጋረጃቸውን ወደ ታች ለቀው ወደ ውስጥ የገቡት። ወቀድ አቀረ ላህ ዐይነይሂ ፊ ሰባሓቲ ወፋቲሂ ቢአን ረአ ኡመተሁ ሙጅተሚዒነ ፊል መስጂድ ዐላ ሃዚሂ ሰላህ። አላህ አይናቸውን አረጋጋላቸው። አላህ አይናቸው ትልቅ ነገር ላይ አርፋ ተረጋግታ ኡመታቸው ሰላት ላይ ተሰብስቦ እያዩ ነው ነቢዩ ዓለይሂ ሰላቱ ወሰላም ህልፈታቸው የመጨረሻ የዱንያ ስንብታቸው የተፈጸመው። አላሁ አክበር። እኔና አንቺስ እንዴት ነው? ስንታመም ከአላህ ቤት እንርቃለን፣ ስንጨነቅ ከአላህ ቤት እንጠፋለን። ፈፊሩ ኢለላህ እያለ አላህ ወደ አላህ ሽሹ እያለን። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም መጨረሻ በዚህ አይነት መልኩ ነበረ። ሌላው የነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ የዱንያ ቅጽበታቸው ሰላት ላይ እንደነበር አየን። በኋላም ላይ ሰከረተል መውት እስከሚይዛቸው ድረስ ራሱ ከማ ረዋ ዛሊከ አልኢማም አሕመድ ፊ ልሙስነድ ቢሰነድን ሳቢትን ካነ አኺሩ ከላሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም የዱንያ ላይ የመጨረሻ ንግግራቸው ምን እንደሆነ ታውቂያለሽ እህቴ? ምንድን ነው? አሰላህ አሰላህ ኢተቁላህ ፊማ መለከተ አይማኑኩም። ሶላት ሶላት፣ በእጆቻችሁ ያሉ ባሮችን አላህን ፍሩ፣ በእጆቻችሁ በያዛችኋቸው አላህን ፍሩ እያሉ ነው የሞቱት። እነዚህ ሁለት ንግግሮች ናቸው። የመጀመሪያው አሰላህ አሰላህ የሚል ነበረ። አላሁ አክበር። بل جاء ما هو أبلغ من هذا فيما رواه ابن ماجه في سننه بسند ثابت عن أنس رضي الله عنه قال: كانت عامة وصية رسول الله صلى الله عليه وسلم حين حضرته الوفاة وهو يغرغر بنفسه الصلاة وما ملكت أيمانكم። الله أكبر። ኢብኑ ማጅህ ባስተላለፉት ሐዲስ መሰረት ደግሞ አነስ ባስተላለፉት የጸደቀ ትክክለኛ የሆነ ሐዲስ መሰረት ደግሞ ካነት ይላሉ አነስ ነበረች አሉ ዓመቱ ወስየቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ደጋግመው ያነሱት የነበረው ኑዛዜ አደራቸው ሰላት ሰላት የሚል ነበረ። አላሁ አክበር። እኛ የት ነን? እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን የምል ሰዎችስ የት ነን? ተውት። እሞት መግባት፣ እሰው እጅ መግባት፣ ሰከረተል መውት ላይ መግባቱን ተውት። ያማ መያዝ ነው። ቁርጥ ሰዓት ነው። 11ኛው ሰዓት ነው። እዚያ ቦታ ላይ ሰላት፣ ተውሂድ እና አኼራን የሚያስታውስ ሰው አላህ የመረጠው ሰው ነው። እስኪ ዛሬ እናስታውሰው። ዛሬ በጤናችን እስኪ እኛ ሰላት ሰላት እንበል። ታላቁ ነቢይ አስቡ እንግዲህ ወኢነከ ለዓላ ኹሉቂን ዐዚም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ይህን ደረጃ ተመልከቱ። እኔ አይደለሁም ምስክርነት የሰጠሁት፣ የዓለማት ጌታ የሆነው አላህ ነው። አንተ በምርጥ ባህሪ ላይ ነክ፣ አንተን ለዓለማት እዝነት አድርገን ነው የላክንክ የሚላቸው አላህ ይህን ደረጃ መቃመን መሕሙዳ የተባለ ልዩ በጀነት ቦታ አላቸው። ማንም ነብይ ያልተሰጠው ደረጃ ማለት ነው። ወሲላ የተባለ ትልቅ ደረጃ የሚሰጡ ታላቅ ነብይ ናቸው። አስቡ እንግዲህ የመጨረሻ የዱንያ የመጨረሻ ቅጽበታቸው የመጨረሻ መላሳቸው ላይ ዱንያ ላይ የተናገሯት ነገር ሰላት ነው። እኛ ግን እንኳን ሰከረተል ሞት ላይ ደርሰን አይደለም በቁማችን ሰላትን ረስተናል። ሐቂቃ የከሰረ ትውልድ። አላሁ አክበር። በሸህዋ በውሸት በሐሜት የነቀዘ ትውልድ። እውነተኛ ሙሐመድ ሰለላሁ ዐለይሂ ወሰለምን ወክለን ሙስሊሞች ነን ብለን በሙሉ ልብ መናገር እንችላለን? አላሁ አክበር። ቤት ይቁጠረው። ከመጋረጃ ጀርባ ሌላ ሰዎች፣ ኒቃብ ሒጃብ ውስጥ ሌላ ሰዎች፣ አላህ ደግሞ የሚያውቀን ሌላ ሰዎች ነን። እኛ ሰው ፊት ሰው እንመስላለን፣ መድረክ ላይ ማሻአላህ፣ እጓዳ ግን ሌላ ሰዎች ነን። በዚህ አይነት ነው ታዲያ አላህ ጋር የምንታረቀው? አላህ ይሁንን። ወላሂ ያሳስባል እኛ ነገር። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ነበር ንግግራቸው። ወጃአ አይደን ሚን ሪዋየቲ ኡሚ ሰለመተ ረዲየላሁ ዐንሃ ዘውጂ ነቢይ ሰለላሁ ዐለይሂ ወሰለም፣ እናታችን ኡሙ ሰለማም ባለቤታቸው ማለት ነው። ይሄንኑ ነው የሚያረጋግጡት። ኢማሙ አሕመድ በዘገቡት ሐዲስ፣ ነሳኢ በዘገቡት ሐዲስ እናታችን ኡሙ ሰለማ ምን ይላሉ? የባለቤታቸውን ጉዳይ የታላቁን ነቢይ የመጨረሻ የዱንያ ስንብት ሲመሰክሩ أنه كان عامة وصية نبي الله صلى الله عليه وسلم عند موته الصلاة الصلاة وما ملكت أيمانكم፣ ሶላት ሶላት አደራችሁን ሶላት እያሉ። አላሁ አክበር። አስቡ እንግዲህ እዚህ ቦታ ላይ ሌላ አንድም ነገር የተጠራ የለም። ሰላት ሰላት እያሉ አላሁ አክበር። ወማ መለከት አይማኑኩም፣ እጆቻችሁ ቀኝ እጆቻችሁ የመለካችኋቸው ባሮችን ማለታቸው ነው። እናንተ የምታስተዳድሯቸውን በእናንተ ስር ያሉ ሰዎችን አደራችሁን። አላሁ አክበር፣ አላሁ አክበር። ይሄ ነበር እንግዲህ ትልቁ ወስያ፣ የምድራዊው ታላቁ ወስያ የነቢዩ ዓለይሂ ሰላቱ ወሰላም የዱንያ ቆይታቸው የመጨረሻ ኑዛዜ ሰላት ነው። እህቶቼ ሰላት። እኔና አንቺ ግን ኳስ አድርገነዋል፣ እንጫወትበታለን። ስፖርት ነው፣ ሰላት አይደለም። ስፖርት እንቅስቃሴ በቃ ጀማዓ ሰላቱን ትሩፋቱን አናውቀው፣ እንዴት እንደሚሰገድ አናውቅ። ባህላዊ አሰጋገድ በቃ ይሄ ከልምድ ሲወርስ ሲዋረስ የመጣ መጎናበስ፣ ቀጥ ማለት። አላሁ አክበር። ሱጁድ እንኳን እንዴት እንደሚደረግ አናውቅም። ሱጁድ ላይ እንዴት ምን እንደሚባል አናውቅም። ፋቲሓን እንኳን አስተካክሎ የማይቀራ ሰው ስንትና ስንቱ ነው። አላሁ አክበር። ወላሂ አላህ ሂዳያ ይስጠን። አባክነነዋል። እስኪ ሰላታችንን አሁን እናስተካክላት። አልሰገድንም። እስኪ ለአላህ እንስገድ። አሁን ሰላት እንደ አዲስ እንጀምር። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም በሚያስተምሩን መልኩ ሰላታችንን እናስተካክል። አሰላቱ አሰላቱ ወስየቱ ነቢይኩም ዓለይሂ ሰላቱ ወሰላም። ሰላት ሰላት የሚለው የነቢያችሁ ሰለላሁ ዐለይሂ ወሰለም ኑዛዜ ነው። ወሂየ ሚን አኺሪ ማ ሱሚዐ ሚንሁ ዓለይሂ ሰላቱ ወሰላም። ከነቢዩ ሰለላሁ ዐለይሂ ወሰለም ለመጨረሻ ጊዜ የተሰማ ቃል ቢኖር ሰላት ሰላት ነው። ፈአዩሃ ልሙሂቡን ፈያ አዩሃ ልሙሒቡነ ሊነቢይ ሰለላሁ ዐለይሂ ወሰለም፣ እናንተ የታላቁ ነቢይ ወዳጅ ሆይ አሰላቱ አሰላ፣ እባካችሁ ሰላት ሰላት ትልቅ ጥሪ ነው ሐቂቃ። ፈሂየ ወስየቱሁ ለኩም፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ወስያ ነው ለእኛ። ወዓህዱሁ ኢለይና፣ ወደኛ ምንድን ነው? ትልቅ ቃል ኪዳን ነው ይሄ። ወላሂ ይሄ ጥሪ አደራሽን ሰላት እህቴ ብለውሻል። አደራህን ሰላት ብለሃል ወንድሜ። አላሁ አክበር። إليكم جاء في المسند لإمام أحمد رحمه الله بإسناد جيد أن الصلاة ذكرت عند النبي صلى الله عليه وسلم يوما። አንድ ጊዜ ሰላት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተወሳች።
ፈቃለ ሰለላሁ ዐለይሂ ወሰለም ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ስለ ሶላት ሲወጋ ከዚያ ቀጠል አደረጉና ትልቅ ትምህርት ሰጡ። መን ሐፈዘ ዐለይሃ ሰላትን የተጠባበቀ ሰው አሉ ካነት ለሁ ኑረን ኑር ትሆንለታለች አሉ። ወቡርሃነን ትልቅ ማስረጃ ትሆነዋለች። ወነጃተን ነፃነት ነጃ ይወጣል ስኬታማ ይሆናል አሉ። መቼ? የውመል ቂያማ። አላህ ይወፍቀን። ሶላትን አስተካክሎ የሚሰግድ ተጠባብቆ የሚሰግድ መጠባበቅ በብዙ አይነት ነው። ጠሃራው አለ፣ ወቅቱ አለ፣ አሕካሙ አለ፣ ሽሩጡ አለ፣ ዋጅቡ አለ፣ አለባበስ ላይ አለ። ብዙ ነገር ነው ሒፍዝ ሲባል ሰዓቱን ብቻ አይደለም። በብዙ ነገሮች አሟልተን ሶላቱን ቢአርካኒሃ ወሽሩጢሃ ስንሰግድ ማለት ነው። እንደዚያ ከሆነ ሶላታችን ለኛ ዋስትናችን ይሆነናል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ለም ዩሓፊዝ ዐለይሃ ሰላትን የማይጠባበቅ ሰው አሉ ለም የኩን ለሁ ኑሩን ለእርሱ ኑር የለውም፣ ብርሃን የለውም፣ ወላ ቡርሃኑን ማስረጃ የለውም፣ ወላ ነጃቱን ስኬትም አያገኝም አሉ። እንዲሁ እውር ይሆናል አሉ። አላሁ አክበር። ወካነ የውመል ቂያመቲ ይሄ ሶላትን የማይሰግድ ሶላትን የማያሳምር የማይጠባበቅ ሰው በየውመል ቂያማ መዓ ቃሩን ከቃሩን ጋር ነው አሉ። ወሃማን ከሃማን ጋር፣ ወፊርዓውን ከፊርዓውን ጋር፣ ወኡበይ ብኑ ኸለፍ እነዚህ ታላላቅ ወንጀለኞች ናቸው። ከእነዚህ ሰዎች ጋር ነው የሚቀሰቀሰው። አላሁ አክበር። أي أن تارك الصلاة غير المحافظ عليها يحشر يوم القيامة مع صناديد الكفر وأعمدة الباطل عياذا بالله من ذلك። الله أكبر። ከነዚህ ታላላቅ ቀንደኛ የክህደት ዋና ሰዎች ጋር ነው የሚቀሰቀሰው። ፊርዓውን እናውቀዋለን፣ ቃሩን፣ ሃማን፣ እነዚህ በተመሳሳይ በሙሳ ዘመን የነበሩ ሰዎች ናቸው። ኡበይ ኢብኑ ኸለፍ የነቢዩ ዓለይሂ ሰላቱ ወሰላም ታላቅ ጠላት ነው። አላሁ አክበር። እነዚህ የእስልምና ጠላቶች ናቸው። ከነዚህ ጋር ይቀሰቀሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላት የማይሰግድ ሰው፣ ሰላትን በአግባቡ የማይጠባበቅ ሰው። አላሁ አክበር። እስልምና የወግ ዲን አይደለም እህቶቼ። እስልምና ድቤ በመደባት አይደለም፣ መስቀል በመሸከም አይደለም እህቶቼ። ይህ ተግባር ዲን የኛ ዲን። በተግባር ካላሳየነው ብንመሳሰል ወላሂ የምንጎዳው ራሳችንን ነው። ሙናፊቅ ራሱ ነው የሚጎዳው። በእስልምና ولا تزر وازرة وزر أخرى ይላል አላህ። አንደኛዋ ነፍስ የሌላኛዋ ነፍስን ወንጀል አትሸከምም። ሳፊ ራስሽ ነሽ ወንጀልሽን ይዘሽ የምትገቢው። ስትቀልጅ የምትቀልጂው በራስሽ ህይወት ነው። በሰላት ብትቀልጂ እህትሽን፣ እናትሽን፣ ወንድምሽን፣ ባልሽን አትጎጂም። ራስሽ ነሽን ጦሮንጦስ የምትገቢው እህቴ። አላሁ አክበር፣ አላሁ አክበር። ስለዚህ ሰላት እንዲህ ቀልድ እንዳይመስለን ወላሂ። አላህ ይወፍቀን ወላሂ። የሰላትን ጥፍጥና በልባችን ላይ ይሙላልን አላህ ያ ረብ። አላ ፈልነተቂላህ ፊ ሃዚህ ሰላህ። ስለ ሶላት ባካችሁ እንጨነቅ እህቶቼ። ስለ ሰላት ወላሂ ሊያስጨንቀን ሊያሳስበን ይገባል ማለት ነው። ሙሓፈዘተን ዐለይሃ ወኢቃመተን ለሃ ወሪዓየተን ሊአርካኒሃ ወሹሩጢሃ ወዋጅባቲሃ ሊያሳስበን ይገባል። ሹሩጧ፣ አርካኗ፣ ዋጅቦቿን አሟልተን መሆን አለበት። ኢንሻአላህ በዝርዝር ወደፊት እንማራለን። ፈኢነሃ አወሉ ማ ዩስአሉ ዐንሁ ልዓብዱ የውመ አልቅያማ ፈኢዛ ቁቢለት ቁቢለ ሳኢረ ዐመሉህ ወኢዛ ሩደት ሩደ ሳኢሩ ዐመሊህ። አላሁ አክበር። አላህ ይጠብቀን። ሶላቶቻቸው ተበላሽተው አጠቃላይ ስራዎቻቸው ከሚከስሩት አላህ ይጠብቀን፣ አያድርገን። ወላሂ ይሄ ትልቅ ትልቅ ክስረት ነው። ጀዐለና አላሁ ዐዘ ወጀለ ሚነል ሙቂሚነ አሰላህ ومن المتبعين للنبي صلى الله عليه وسلم. اللهم احشرنا في زمرته وتحت لوائه ووفقنا لاتباعه يا ذا الجلال والإكرام. وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة.